በኃጢአት ጨለማ መስቀሉ መስቀሉ የክርስቶስ መስቀል መስቀሉ ብርሃን ሆነልን።
ሰላም ጤና ይስጥልኝ ውድ የሀበሻ Expat YouTube channel ቤተሰቦች፣ እንደምን አላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ዛሬ በዱባይ ከተማ የተከናወነውን የዳመራ መብራት ስነስርዓት እንደሚከተለው እናቀርብላችኋለን። በየዓመቱ መስከረም 17 ቀን የሚከበረውን የመስቀል በዓል በኢትዮጵያ የክርስትና እምነት ተከታዮች በተለያዩ ሃይማኖታዊ ክንዋኔዎች የሚያከብሩት ሲሆን፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስቀል አደባባይ ደመራ ተደምሮ የተለያዩ ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶች፣ የዓለም አቀፍ ማህበረሰብ ተወካዮች፣ ቱሪስቶችና የሀገር ውስጥና የውጭ ሚዲያዎች በተገኙበት ይከበራል። የመስቀል በዓል አከባበር በኢትዮጵያ በከፍተኛ ድምቀት ከሚከበሩ በዓላት መካከል አንዱ ሲሆን፣ በዩኔስኮ እውቅና ከተሰጣቸው የማይዳሰሱ ቅርሶች መካከል ተመዝግቦ ይገኛል። የመስቀል በዓል በዱባይ በድምቀት ሲከበር ከተለያዩ የኤምሬት ከተሞች በባህላዊ አልባሳት ደምቀው ፍጹም ኢትዮጵያዊ በሆነ አንድነት ከሻርጃ፣ ከአጅማን፣ ከአቡዳቢና ከሌሎች ከተሞች በመሰባሰብ ሃይማኖታዊ ስርዓቱን በጠበቀ መልኩ ሲያከብሩ ስናይ በዱባይ ያለን ሳይሆን በሀገራችን ኢትዮጵያ ያለን ነበር የሚመስለው። በተለይም እንደ ተባበሩት አረብ ኤምሬት አይነት ኦፊሴላዊ ሃይማኖቱ ሙስሊም የሆነ፣ ከ80% በላይ የሆኑትም ነዋሪዎቿ የእስልምና እምነት ተከታይ በሆነባት አገር የሌላ እምነት ተከታዮች ያላቸው ፍጹማዊ ነፃነት ለብዙ ሀገራት ጠቃሚ ትምህርት ነው። ከተዋሃደችና እንደ ሀገር ከተቋቋመች በዕድሜ ገና 50 ዓመታት ያልሞላት የተባበሩት አረብ ኤምሬት እንዲሁም የንግድ መዲናዋ ዱባይ በሃይማኖት መቻቻልን፣ ልዩነቶችን እንደ ውበት እንዲሁም ጌጥ በመቁጠር ተከባብሮ መኖርን ለዓለም ታስተምራለች። ከሀገራችን ኢትዮጵያ ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ ራሳቸውን ለማሸነፍ፣ የቤተሰባቸውን ሕይወት ለመቀየር ወደ ዱባይ ለስራ፣ ለንግድ እንዲሁም ወዳጅ ዘመድ ለመጠየቅ የመጡት ኢትዮጵያውያን በዘር፣ በብሔር፣ በቋንቋ ሳይከፋፈሉ በዓሉን ብቻ በአንድነት በማክበር ኢትዮጵያዊ የሆነ የምንታወቅበትን ፍቅር፣ አንድነትና መከባበርን በዛሬው የዳመራ ፕሮግራም ላይ አሳይተውናል። እኛም በዱባይና በጠቅላላው በሌሎች የኤምሬት ከተሞች ያሉ ኢትዮጵያውያን የበዓል አከባበርን ካስቃኘናችሁ መልካም የመስቀል በዓል እንዲሆንላችሁ እየተመኘን፣ ይህንንና ሌሎች ሀገራዊ በዓላትን ሳንከፋፈል በመቻቻል እንድናከብር፣ የሀገራችንንም ስም በዓለም አቀፍ መድረክ በበጎ እንድናስጠራ መልእክታችንን እናስተላልፋለን።
አይዞሽ በለው ኢትዮጵያ ሀገሬ፣ አይዞሽ አይዞሽ፣ ቄሰ ገበዝሽ ጊዮርጊስ አለሽ። በላሌ በላሌ በልሃሌ ያላጨበጨበ ያላለው ደስ ደስ፣ ያላጨበጨበ ያላለው ደስ ደስ፣ እመቤቴ ማርያም ልቡን ትመልስ በል።